ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እህቶች፣ ወንድሞቼ፣ ቤተሰቦቼ ሰላም ናችሁልኝ ወይ? አልሐምዱሊላሂ እኔ በጣም ደህና ነኝ። አላህ ስብሓነ ወተዓላ እናንተንም እኔንም ቤተሰቦቻችንን ከሀገራችን ጭምር ሰላም አላህ ያድርገን ያ ረብ። ዛሬ የመጣሁት በራያን አካባቢ የኑሮ ሁኔታ ትላንት አንዲት እህቴ information ነግራኝ ነበረ። ትላንት ቪዲዮ መስራት ሁለተኛ ስላልቻልኩኝ ዛሬ ልንገራችሁ ብዬ ነው። ዛሬ ደግሞ በየ social media ው እየተዘዋወረ ያለ፣ በየ group ኡ እየተዘዋወረ ያለ አንድ እንትን አለ፣ information አለ ማለት ነው። የሚያስደስት አይደለም። በጣም ግን እያሳሰበን ነው ያለው ሁላችንንም። አገራችንን አላህ ሱብሃነ ወተዓላ ሰላም ያደርግልን፣ ቤተሰቦቻችንን በቃ ይበላቸው። ትላንትና የሰማሁት በራያ አካባቢ የኑሮ ውድነት በጣም ተቸግሯል። ከሚጠጣ ውሃ ጀምሮ እስከ ምግብ ድረስ በጣም በኑሮ በውድነት እየተሸጠ ነው። ገበያ ላይ የሚያቀርቡት በጣም የተወደደ ነው። ይሄም ደግሞ ካለ ነው ማለት ነው። ለምሳሌ ውሃን በተመለከተ ውሃ የሚባል ነገር የለም። የሆነ የጸበል ቦታ ነው ያለው። ያንንም የጸበል ቦታ ደግሞ የተቆጣጠረው ጁንታ ነው እና ያንን እየሸጠላቸው ነው እየጠጡ ያሉት ማለት ነው። በጣም የሚያሳዝን ነገር ነው። እንደ ጸበል የሚጠቀሙበትን ነው ለህዝቡ እየሸጡ ያንን በሚጠቀሙት ማለት ነው። ውሃን በተመለከተ፣ በርበሬን በተመለከተ በርበሬ አሁን ኪሎ 900 ብር አስባችሁታል? በኢትዮጵያ ኑሮ 1 ኪሎ በርበሬ 900 ብር። ይሄስ ብር ከየት እንደሚመጣ አንድ ገበሬ ወይም አንዲት ከተማ የምትኖር ሴት በአሁኑ ሰዓት እኔ ደመወዛቸው እስከ የት እንደሚወጣ አላቅም። መቼም ሌላ ነግዶ የሚበላው ሰው እንዴት ብሎ ተንቀሳቅሶ ይነግዳል ማለት ይከብዳል። ግን በርበሬ ራሱ 900 ብር ነው እየተሸጠ ያለው። ይሄም ደግሞ በገበያ ላይ ከዋለ ነው ማለት ነው። እና በጣም እየተቸገሩ ነው። የኛ ሀገር ታውቃላችሁ፣ ቀጠል የሚያቃጥል ነገር ካልበላ የማይሆንለት ህዝብ በእንደዚህ አይነት መልኩ በውሃ ማጣት እንደው ደሩሪ አስፈላጊ አስፈላጊ የሆኑ ነገሮችን በማጣት እየተቸገሩና እየተራቡ ነው ያሉት ወገኖቻችን። መርዳት በማይቻልበት ጊዜ ወይም ደግሞ መድረስ በማይቻልበት ቦታ ያሉ ሰዎች ናቸው። እንኳን ራያና እኛ ከሚሴ ያሉትን ወገኖቻችንን ራሱ በግል ደረጃ እንኳን እንደምንችለው መርዳት አልቻልንም ማለት ነው። አላህ ስብሓነ ወተዓላ እንደው እንደምንም ብሎ ነገሮችን ያግራልንና ያቅልልልን እንጂ በጣም አሳሳቢ ነገር ነው ማለት ነው። እስኪ በመጀመሪያ ስለ ራያ የመልእክት ያስተላለፈችልኝን እህቴን ላሰማችሁና ከዛ ደግሞ ስለ ወረባቦ የሰማሁትን አሰማችኋለሁኝ ማለት ነው ኢንሻአላህ።
ሰላም አሌይኩም ወረህመቱላሂ ወበረካቱ። አዙዝ፣ ስለ ሰሜን ወሎ የምነግርሽ ነገር አለ። ስለ ሰሜን ወሎ ያለው ችግር በጣም ከፍተኛ እየሆነ ነው። አሁን ለምሳሌ በራያ ቆቦ ያሉት ህዝቦች በርበሬ በሀገሩ ላይ የለም። ያለውም ነገር በርበሬ ዋጋው ስንት ገብቷል? ኪሎ 900 ብር፣ 1 ኪሎ በ900 ብር እየሸጡ ነው ያሉት። ዘይት ለ1 ሊትር 1900 ብር ገብቷል። የሰሜን ወሎ ህዝብ ኑሮ በጣም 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 በከፍተኛ በጣም ችግር ላይ ናቸው ያለው። የውሃ ችግር ደግሞ ጸበል ያሉ አካባቢዎች፣ አሁን ጸበል የሚባሉ በክርስትና ሃይማኖት ጸበል ብለው የሚሏቸውን እና ለመድኃኒት የሚጠቀሟቸውን ጸበሎች ህወሓቶች ይዘውት ጁንታዎቹ በጁንታዎቹ እጅ አድርገውት አንድ ጎማ፣ አንድ ትንሽ ጎማ 300 ብር ነው የሚሸጡላቸው። እና የውሃ ችግር ራሱ በጣም በጣም ከብዷል። ኑሯቸው በጣም ከብዷል። አላህ እንደው የሰሞኑ ውጤት ከገፋላቸው መንግስት ቢደርስላቸው ነው እንጂ በጣም ኑሯቸው የውሃ ነገር በጣም ከባድ ከባድ ሁኔታ ላይ ነው ያሉት። በርበሬም የታወቀ ነው። እኛ ሀገር ሰው ካለ በርበሬ ምንም ነገር ሰርቶ መቅመስ አይችልም። አንድ ቀን አልጫ ቢበላ በማግስቱ የማይደግም ነው እና በቃ ኑሯቸው በጣም ያሳዝንሻል።
ይሄ ሁላችሁ እንግዲህ እንደሰማችሁት ነው። እኛ አስለን የአመጋገባችን ዘይቤ በሆነ ነገር ላይ የተወሰነ ነው። ይሄ እንደ ሌሎች ሀገር ተፈላስፈን አንዱን ከአንዱ ነገር አድርገን መብላት የማንችል ዜጎች ነንና እንጀራና ወጥ ነው፣ እንጀራና ወጥ ነው በቃ። ዘይት ይሄንን ያክል ዋጋ፣ ዘይቱ ሲቅር ችግር የለም። እንደው ውሃና በርበሬን ጨውን አቀላቅሎ የሚበሉበት መንገድ ቢፈጠር ራሱ ይሄ አልሐምዱሊላ ነው የሚባለው። መቼስ ምን ይደረጋል። ግን ውሃ ተገዝቶ ዘይቱ ተውት ትርፍ ነው። በርበሬ አገራችን የሚመረት በርበሬ ይሄን ያክል እንደዚህ ፎቅ ወጥቶ እንዴት ብለው ቤተሰቦቻችን እንደሚኖሩ አላውቅም። በጣም የሚያሳስብና በጣም የሚያስጨንቅ ነገር ነው። በዛ ላይ ራሱ ዱቄት ራሱ በጣም ውድ ነው አሉ። ይሄ እኮ ከተገኘ ካለ ራሱ ዱቄቱም ሁሉም ነገር በጣም
እንዴት ነው ሀገሬ፣ እንዴት ነው ሀገሬ፣ ራያና ቆቦ ኮረም አላማጣ፣ ላስታ ላሊበላ ዋግና ሰቆጣ፣ ወልዲያና መርሳ የምድረ ገራገር፣ እንዴት ለምዶት ይሆን ጦሙን ውሎ ማደር? መቄትስ እንዴት ነው ጋሸናን ተሻግሮ ሳይቀድስ ያድራል ወይ የላስታ ከበሮ? እነጋ አልነጋ ሲል የሚቀሰቅሰኝ የካህኑ ዜማ ነፍሴን የሚያስታውሰኝ ይናፍቀኛል ላስታ 2 ቀን ሳይሞላኝ። ኢትዮጵያን ከፍ አድርጎ በዓለም ያሳወቀው አቤቱታ አቅርቦ አቤት የሚያስብለው በሌላ እኮ አይደለም በላሊበላ ነው። በነፍስ በስጋ ስንቱን እንዳልረዳን ዛሬ እንዴት ሰው ጠፋ መጭሱን ለማዳን። ታዲያ በምን ዕዳ ወሎ እንዲህ ይጎዳ? ሕዝቤም አለቀሰ ተገፋ ያለቅጥ ተሰደደ ሄደ ቤቱ እህል ሳያጣ ጠባቂውን አምኖ ወሮበት አንበጣ። የእርሻውን ባለቤት ዝንጀሮ አባረረው፣ የእርሻውን ባለቤት ዝንጀሮ አባረረው። እኔ ከታች ሁኜ ልይልህ እያለው ያበላ ነበረ በወተት ፈትፍቶ ያጠጣ ነበረ እርጎውን አርግቶ። ታዲያ በምን ዕዳ ወሎ እንዲህ ይጎዳ? ይቀበል ነበረ እግር አጥቦ ስሞ እንግዳም ሲመጣ አልጋ ለቆ ደግሞ። ታዲያ በምን ዕዳ ወሎ እንዲህ ይጎዳ? ዛሬ ግን ተከፍቷል፣ እኔንም ከፍቶኛል። ደጉ የአገሬ ሰው ከቤት ወጥቶብኛል። ይከበር ነበረ ሻደይ አሸንድዬ ላስታና ሰቆጣ፣ ደግሞም ሶሎ ላይ ቆቦና አላማጣ። ይታደም ነበረ ሹም እስከ ዘበኛ፣ ዛሬስ ምነው ቀሩ አረጉን ብቸኛ። እኛስ በምን ዕዳ ታዲያ በምን ዕዳ ወሎ እንዲህ ይጎዳ? ለመተኮስማ ማን እስከ ማን አንሶ፣ ለጀግንነቱማ ማን የማን ዘር ሆኖ አልቻላለ እንጂ አልቻላለ እንጂ ሴራ ካሪያ ሆኖ። ዳኛውም ዝም አለ ጠበቃው አደል እንዴት ሰው ይከፍላል ያልበላውን ዕዳ? ታዲያ በምን ዕዳ ወሎ እንዲህ ይጎዳ? እንግዳ ወሎማ ስለ ፍቅርማ ደግነቱንማ ጀግንነቱንማ አተኳኮስማ ማንስ ከማን አንሶማ ከማንስ ተወልዶ የማንስ ዘር ሆኖ የድሮውን ቀርቶ ዛሬ የሚያሳምነው አለ የሚዋደቅ አይቻለሁ ብዙ በባዶ እጁ ገዳይ ጠላት ባፈሙዙ። ታዲያ በምን ዕዳ ወሎ እንዲህ ይጎዳ?